የሚደነግጥም የለም። እኔም እዛው ጦር ሜዳው ቀድሜ ስለምገኝ አደራ እንዳትቀር። ከእያንዳንዱ ስኬታማ ወንድ ጀርባ አንድ ጠንካራ ሴት አለች ለሚባለው ድንቅ አባባል ጣይቱ እውነተኛ ምሳሌ ናቸው። የአፄ ምኒልክ ስኬት ያለ ጣይቱ ተሳትፎ እውን ሊሆን ይችል እንዳልነበር ብዙዎች ይስማማሉ። ለመሆኑ ጣይቱ ማን ናቸው? ምን ሰርተው ነው የታወቁት? ዛሬ 121ኛውን በዓሉን የምንዘክረው የአድዋ ድል ጋር ያላቸው ግንኙነት ምንድን ነው? ጣይቱ ብጡል ቅድመ አያታቸው ራስ ጉግሳ መርሶ በቆረቆራ ደብረ ታቦር ከተማ ነሐሴ 12 ቀን 1832 ዓ.ም ተወለዱ። ጣይቱ በቅድመ አያታቸው በራስ ጉግሳ ከየጁ፣ በአባታቸው ደጃዝማች ብጡል ደግሞ የጎንደር ባላባት የደጃዝማች ኃይለ ማርያም ልጅ ሲሆኑ በእናታቸው በኩል ደግሞ ከጎጃም ይወለዳሉ። ወንድሞቻቸው ራስ ወሌና ፊታውራሪ አሉላ በአፄ ቴዎድሮስ ጊዜ ከምኒልክ ጋር አብረው መቅደላ ታስረው ስለነበርና ከእነርሱ ስለ ጣይቱ በሚያወሩበት ጊዜ ልባቸው ተመስጦ ስለነበር፣ አፄ ምኒልክ ማለት ነው። ልባቸው ተመስጦ የነበሩት አፄ ምኒልክ ከእስር ካመለጡ በኋላ የሸዋው ንጉሥ እያሉ አንኮበር ላይ ሚያዝያ 25 ቀን 1875 ዓ.ም ጣይቱ ብጡልን በቁርባን አገቧቸው። እቴጌ ጣይቱ አፄ ምኒልክን ሲያገቡ ይዘው የመጡት ውበታቸውን፣ ወደር የለሽ ሙያቸውን፣ እጅግ አስተዋይና ፈጣን አእምሯቸውንና ፖለቲካ ብስለታቸውን ብቻ ሳይሆን የጎንደርን፣ የወሎን፣ የጎጃምን ባላባት ሕዝብ ሁሉ ነው። ምክንያቱም ከላይ ለማሳየት እንደተሞከረው ከሶስቱም ክፍለ ሀገራት ስለሚወለዱና ስለሚዛመዱ የእርሳቸው ከምኒልክ ጋር መጋባት የእነዚህ ክፍላተ ሀገራት መኳንንት ባላባት ሁሉ የሚኒልክ ታማኝና ቀኝ አገልጋይ እንዲሆኑ አድርጓቸዋል። ብልኋ ሴት ጣይቱ ይህ ብቻ ሳይበቃቸው ዘመዶቻቸውን ለሸዋ መኳንንትና ወዛግብት በማጋባት ትስስሩን ይበልጥ አጠንክረውታል። ይህ ደግሞ አፄ ምኒልክ የኢትዮጵያን ሕዝብ ይበልጥ አንድ ለማድረግ እና ጠንካራ አስተዳደር እንዲመሰርቱ ታላቅ አስተዋጽኦ አድርጓል። ፕሮፌሰር አፈወርቅ ገብረ ኢየሱስ ስለ ጣይቱ ሲጽፉ እንዲህ ይላሉ። ጣይቱ ብጡል እንደ ሌሎቹ ሁሉ ንግስቶች አይደሉም። የመከሩት አገር የሚያሳድግ፣ የተናገሩት ከምድር ጠብ የማይል፣ ለባላቸውም መልካም ድጋፍ፣ ለኢትዮጵያ ጋሻ ናቸው። እቴጌ ጣይቱ አፄ ምኒልክን ካገቡ በኋላ ያልተሳተፉባቸው ምጣኔ ሀብታዊና ፖለቲካዊ ጉዳይ የለም። አፄ ምኒልክ አዳዲስ ስልጣኔዎችን ከማስገባት ቁርጠኛ አቋም ይዘው በተንቀሳቀሱበት ጊዜ ዋና አማካሪያቸው እቴጌ ጣይቱ ነበሩ። ይሄኛው ከሰራ ጣሊያን ኢትዮጵያን በቅኝ ግዛት ስር ለማድረግ ከነበራት ፍላጎት ተነስታ አፄ ምኒልክን በማታለል የውጫሌን ውል እንደ አውሮፓውያን አቆጣጠር ግንቦት 2 ቀን 1989 ውጫሌ ላይ ተዋውላ ነበር። ከዚህ ውል አንቀጽ 17 የአማርኛው ክፍልና የጣሊያንኛው ክፍል የተለያየ ትርጉም ነበራቸው። አማርኛው ወዳጅነትን ሲያሳይ፣ ጣሊያንኛው ደግሞ ኢትዮጵያ በጣሊያን ስር መሆኗን የሚያመለክት ነበር። እቴጌ ጣይቱ የውጫሌ ውል ችግር እንዳለበት ቀድሞ የተገነዘቡ ሴት ነበሩ። በመሆኑም አንድ ቀን በዘዴ አፄ ምኒልክን አእምሮ ሰርስሮ በሚገባ መልኩ እንዲህ አሏቸው። ለመሆኑ ሰው ምን እያለ እንደሚያወራቦት ያውቃሉ? አያውቁም። እኔ ባለቤቶ በመሆኔ አላማዎትም፣ እነግሮታለሁ እንጂ። ሰው ቴዎድሮስ ለሀገሩ ብሎ ራሱን ሰዋ፣ ዮሐንስም ለዳር ድንበሬ ብሎ አንገቱን ሰጠ፣ ምኒልክ ግን አገር ይሸጣል ይሎታል በማለት አፄ ምኒልክ በዚህ ጉዳይ ላይ ሽብርክ እንዳይሉ በነገር ጎሸም አደረጓቸው። እኔማ ይሄን አላደርገውም፣ እንዴት እንደዚህ ይታሰባል? በማለት ጉዳዩን አምርረው ያዙት። ጣሊያኖች ውሉን ለተፈራረሙት መንግስታት ኢትዮጵያ የጣሊያን ጥገኛ የሚያደርገውን አንቀጽ 17 የያዘውን የኢጣሊያንኛውን ሰነድ ላኩላቸው። አጼ ምኒልክ ግን ሀገር ሰላም ነው ብሎ ለጀርመን፣ ለእንግሊዝና ለፈረንሳይ መንግስታት መሪዎች ጥቅምት 25 ቀን 1882 ዓ.ም. አጼ ዮሐንስ መሞታቸው፣ በእርሳቸው እግር መንገሳቸውን የሚገልጽ ሌሎች ጉዳዮችንም የያዘ ደብዳቤ ላኩላቸው። ከፈረንሳዩ መሪ በስተቀር ሁሉም በውጫሌው ውል መሰረት እርሳቸው በቀጥታ ሊጽፉላቸው እንደማይችሉ ገልጸው ጻፉላቸው። ይህ ጉዳይ በአጼ ምኒልክና በጣይቱ ዘንድ ከፍተኛ ቁጣን አስከተለ። በአንቶኖኒ አማካኝነት ጣሊያን እንዳታለላቸው ገባቸው። ነፃ መንግስት እንጂ በማንም ስር እንዲሆኑ እንደማይሆኑ ገልጸው መልሰው ጻፉ። ይህ ደግሞ ጣሊያንን አላስደሰተም። በመሆኑም የውጫሌ ውል በማሳካት ከኢትዮጵያ የጣሊያን ወኪልነት ተነስቶ በእድገት የውጭ ጉዳይ ሚኒስትር ምክትል ሚኒስትር ሆኖ ተሹሞ የነበረው አንቶኖኒ ተመልሶ በመምጣት አጼ ምኒልክንና ባለስልጣናቱን ቃላት እየቀመረና አሁንም እየዋሸ እንዲያግባባ እንደገና ተላከ። በዚህ ጉዳይ ላይ እቴጌ ጣይቱ በጣም ስለተናደዱና ስላዘኑ ከስብሰባው ላይ እርሳቸው እንዲገኙበት አጼ ምኒልክን አስፈቀዱና ስብሰባው ከአዳራሽ መሆን ቀርቶ ከእልፍኝ ውስጥ ተደረገ። አንቶኖኒ አጼ ምኒልክና እቴጌ ጣይቱን እንዲያውም በዙሪያው ያሉትን ባለስልጣናት ለማሳመን ሞከረ፣ ግን አልተሳካለትም። በመሆኑም ለሚቀጥለው ቀን አንቀጽ 17ን የሚተካ ሌላ ሀሳብ አምጣ ተባለ። የዕለቱ ክርክር በዚሁ አለቀ። በሚቀጥለው ቀን አንቶኖኒ የኢትዮጵያ ንጉሠ ነገሥት ከመሬቱ አንድ ክፍል ወይም በ17ኛው የውል ክፍል ላይ የተባለውን ጥገኝነት ለሌላ ለውጭ ሀገር መንግስት እንዳይሰጥ ግዴታ የገባ ከሆነ የ17ኛው ክፍል ሊለወጥ ይችላል የሚል ሀሳብ አቀረበ። አጼ ምኒልክና ራስ መኮንን ይህ ሀሳብ ከፊተኛው የተሻለ ነውና እንቀበለው ወደሚል ውሳኔ ሀሳብ ደርሰው ነበር። እቴጌ ጣይቱ ግን እኛ ባለፈው ውል ስንጸጸት አሁን እንደገና ከመሬታችን ክፍል ወይም ጥገኝነትን ለሌላ ለውጭ ሀገር መንግስታት ለመስጠት ፈቃድ የለንም፣ አንፈቅድም። ነገር ግን ብንሰጥም ባንሰጥም በእኛ ፈቃድ ብቻ ይሆናል እንጂ ኮንት አንቶሎኒ ሊጠይቀን አይገባውም። እኛም ለዚህ ነገር ግዴታ መግባት አያስፈልገንምና ይህ ቃል በውል ውስጥ ሲገባ አይታየኝም ብለው ሀሳባቸውን ገልጠው በቁጣ ተናገሩ። በእቴጌ ጣይቱ የበሰለና የሰላ አነጋገር የተበሳጨው አንቶሎኒ በድፍረት የውሉን ሀሳብ እቴጌ ጽፈው ያቅርቡና እናየዋለና ብሎ በምጸት ተናገረ። እቴጌም እሺ መልካም ነው፣ እኛም እንጽፋለን፣ አንተም ሌላ ጻፍና አምጣ ብለው ተለያዩ። በማግስቱ እቴጌ ጣይቱ የ17ኛውን አንቀጽ ይቅርና ሌላው ይርዳ፣ ለዚህም ቢሆን መንግስቴን ላማክር አለ። ወዲያው ይህንን የሚገልጽ ጽሑፍ በአማርኛ ተዘጋጀና አጼ ምኒልክም አንቶሎኒም ፈረሙበት። በኋላ ግን አንቶሎኒ ከቤቱ ሄዶ በራሱ የግል አስተርጓሚ ሲመለከተው 17ኛው አንቀጽ መሰረዙንና ሌላው እንዲረዳ የሚል እንደሆነ ሲረዳ አንቶሎኒ አበደ። በበነጋታው ወደ ቤተ መንግስት በመሄድ በአጼ ምኒልክ ላይ ደነፋባቸው። እኔ አንቀጽ 17 ይሰረዝ አላልኩም፣ ያላልኩት ላይ ነው የፈረምኩት ብሎ አማረረ። አጼ ምኒልክም በግልጽ በአስተርጓሚ ተነጋግረን ተስማምተን የተጻፈውና የታተመው አሁን ቢጸጽትህ አይለወጥም ብለው መለሱለት። በዚህ ጊዜ ፊቱን ወደ አስተርጓሚ ወደ ግራዝማች ዮሴፍ መልሶ ይህን ሁሉ የምትዘባርቅ አንተ ነህ ብሎ ተሳደበ። በዚህ ጊዜ እቴጌ ጣይቱ ቢያጠፋስ አሽከራችንን እኛ እንቀጣዋለን እንጂ አንተ መሳደብ የለብህም ብለው በተግሳጽ መለሱለት። ከዚያም እርሱ ውጫሌ ላይ የተዋዋልንበትን የፈረንሳዩን ቃል ይታይ ሲል ንጉሠ ነገሥቱና እቴጌ ጣይቱ እኛ የምናውቀው አማርኛውን እንጂ የፈረንጅ ቋንቋ አናውቅም ብለው ሲመልሱለት በጣም ተበሳጭቶ ተሰርዟል የሚለው ቃል ያለበትን እርሱ የፈረመበትን የንጉሠ ነገሥቱ ማህተም ያለበትን ጽሑፍ ከፊታቸው በጫጭቆ እንግዲህ ወዳጅነት ቀርቷል፣ ጦርነት ብቻ የሚል ቃል ወርውሮ በድፍረት ደንፍቶ ለመሄድ ሲወጣ እቴጌ ጣይቱ ከት ብለው በመሳቅ አዎ እኔ ሴት ነኝ፣ በመሆኑም ጦርነት አልወድም። ሆኖም ግን እንዲህ አይነቱን የሀገሬን ክብር የሚያዋርድ ውል የሚደነግጥልህ የለም። እኔም እዛው ጦር ሜዳው ቀድሜ ስለምገኝ አደራ እንዳትቀር። አዎ፣ ጀግናዋ እቴጌ ጣይቱ ቃላቸውን ጠብቀው ነበር። እንደ ሴት ብቻ ሳይሆን ታጥቀውና ጦራቸውን እየመሩ ቀድመው ጠበቁት። አንቶኔሊ ግን የለም፣ እስከ ወዲያኛውም ኢትዮጵያን አልረገጠም። መደራደሩ ውጤት አልባ ሆነና ጦርነቱ አይቀሬ ሲሆን ጀግናዋ ጣይቱ እንደ ወንድ 3000 ሰራዊትና 6000 ፈረሰኞች ከአራት መድፎች ጋር ሲያሰልፉ እንደ ሴት ደግሞ ለዘመቻው ዋና ኃይል የሆነ ወደ 10,000 የሚሆን የሴት ሰራዊት አሰለፉ። ምጣድና ድስት ሰራተኞች ታዘው በዘመቻ መልክ ሰሩ። ፈጭታዎች፣ አቡኪዎች፣ ጋጋሪዎች፣ ወጥ ሰሪዎችና አሳላፊዎች ያንን ሁሉ ሰራዊት በያረፈበት ቀን ተሌት እየሰሩ እንዲመግቡ አዘጋጁ። ይህ ሁሉ በቃላት ሲገለጽ ቀላል ይመስላል፣ ግን ራሱ አንድ ቀን የሚታደርበት ካምፕ ሲሰራ አንድ ከተማ ያህላል። የክተት አዋጁ ታውጆ ጦሩ ጉዞውን በጀመረበት ሰዓት በሴቱ ሰራዊት ሲጋገር ያደረው እንጀራ፣ የተሰራው ወጥ፣ የተጣለው ጠጅ፣ የተጠመቀው ጠላ፣ ሌሎችም ለዚሁ ጉዳይ በተመደቡ ዕቃ ጫኝ ወንዶችና በሴት እህቶቻችን ጀርባ እየተጫነ ለማደሪያነት ከተመረጠው ቦታ ሲደርስ ድንኳን ተጥሎ ግብር ይሰራል። የጣይቱ ስልጡን የሴት ሰራዊት ግብሩን እንደየደረጃው ይሰሩና ሰራዊቱን ያበላሉ፣ ያጠጣሉ። ይህ ስራ ጦርነቱ አልቆ በየሀገራቸው እስከተመለሱ ጊዜ ድረስ የቀጠለ ስራ ነበር። ጣይቱና የመቀሌ ምሽግ። በአምባላጌው ምሽግ መደርመስ በኋላ ቀጣዩ ፍጥጫ መቀሌ እንደ ኢየሱስ ላይ ነበር። ራስ መኮንን አንድ ወር ሙሉ ዝም ብለው የማይጠቅም ደብዳቤ እየተጻጻፉ ሻለቃ ጋሊያኖ ምሽጉን እስከሚያጠናክር ድረስ ቁጭ ብለው በመጠበቃቸው የተቀየሙት እቴጌ ጣይቱና አጼ ምኒልክ ራስ መኮንንን ገሰጿቸው። እንደው አምባላጌ ላይ ለንጉሴ የምግብ እንጂ የጦር ድግስ አላቆይም በማለት ወደር በሌለው ጀግንነት ምሽጉን ሰብረው ሻለቃ ቶዘሌን ከነሰራዊቱ የደመሰሱት ፊታውራሪ ገበየሁም ያለ ትዕዛዝ ተዋጋ በማለት መሳሪያቸውን ገፈው አስረዋቸው ስለነበር እቴጌ እጅግ በጣም ተናደውባቸው ነበር። እናም ለመሆኑ ድል አድርጎ ያሰርከው ድል ተደርጎ ቢሆን ምን ልታደርገው ነበር ብለው ተቆጧቸው። ጋሊያኖ የመቀሌን ምሽግ አንድ ወር ሙሉ በማይደፈር መልኩ ሲያጠናክር ምንም ሳያደርጉ በመጠበቃቸው ይበልጥ ያናደዳቸው ጣይቱ ራስ መኮንንን ከባለስልጣናቱ ልዩ ስብሰባ እንዳይገኙ አደረጉ። በዚህ እጅግ የተበሳጩት ራስ መኮንን እንድታመም ምን ላድርግ አሉ። አጼ ምኒልክም ቁጭ ብለህ እያየህ ያጠናከርከውን ምሽግ አስለቅቅ አሏቸው። ከምኒልክ ዘንድ እምነት የላላባቸው ራስ መኮንን በእልህ የሐረርን ጦር ይዘው ምሽጉን ለማስለቀቅ ጦርነት ውስጥ ተማገዱ። እጅግ ብዙ ሰው አስጨረሱ እንጂ በጣሊያን ላይ ምንም ያመጡት ለውጥ የለም። ምክንያቱም ጋሊሌዮ እጅግ በጣም የተጠናከረ ምሽግ ውስጥ ነውና። የዚህን አስከፊ እልቂት ያስተዋሉት እቴጌ ጣይቱ የጦር አዛዣቸውን አዛዥ ዘአማኑኤልን ጠሩና እስኪ ጣሊያኖች የሚጠቀሙበትን የውሃ ምንጭ መያዝ ይቻል እንደሆነ ሊቀ መኳስ አባተን ጠይቀው አሉት። አዛዥ ዘአማኑኤልም ሊቀ መኳስ አባተን ሲጠይቅ ምንም እንኳን ምንጩና ምሽጉ በጣም ቢቀራረብም እርሳቸው የመድፍ ሽፋን እየሰጡ ምንጩን ማስያዝ እንደሚቻል ተናገሩ። አዛዥ ዘሚካኤል ይህንኑ ለእቴጌ ተናገሩ። እቴጌም ጊዜ ሳይወስዱ እቅዳቸውን ለመፈጸም ከአጼ ምኒልክ ፈቃድ ጠይቀው ተፈቀደላቸው። እቴጌም በስራቸው ከሚያዙት ጦር ውስጥ ሶስት አዛዦችን ጠሩ። እነሱም ገብረ ጊዮርጊስ፣ ድልነሴና ሸዋዬ ይባላሉ። ጠጅ እያጠጡና ፈትፍተው እያጎረሱ እንዲህ አሏቸው። እስካሁን ከምሽግ ውስጥ ገብተን ለመዋጋት ደስታችን ነው ትሉ ነበር። ነገር ግን ወደ ምሽጉ ገብቶ ለመዋጋት እንዲህ ለበዛችሁት ጦር የምሽግ መንገድ ጠባብ ስለሆነ ከጣሊያኖች መድፍና ጥይት የበለጠ እርስ በርሳችሁ ትገዳደላላችሁ። ስለዚህ ሄዳችሁ ጣሊያኖች ውሃ እንዳይቀዱ ምንጩን ጠብቁ። እናንተም እስካሁን ምሽግ ገብተን እንዋጋለን የምትሉት የሜዳ ጦርነት እንደማትፈሩ ተስፋ አለኝ። በዚህ ጦርነት ተዋግተው ለተረፉት ደስ የሚያሰኝ የክብር ሽልማት እሰጣቸዋለሁ። ለሞቱት ተስካራቸውን አወጣለሁ፣ ልጆቻቸውንም አሳድጋለሁ። እግዚአብሔር ከእናንተ ጋር ይሁን ብለው ሸኟቸው። ወታደሮቹም እያንዳንዳቸው በስራቸው 300 ሰው መልምለው በሌሊት በመሄድ ምንጩን ተቆጣጥረው ምሽጋቸውን ሰሩ። ጣሊያን በነጋታው ማለትም በ9 ጥር እንደ አውሮፓውያን አቆጣጠር ሌሊት ምንጩን ለማስለቀቅ በተደጋጋሚ ሞክሮ ወታደሮቹን አስጨርሶ ተመለሰ። እቴጌ ጣይቱም ለግዳጅ የላኳቸው ወታደሮች በተለየ ሁኔታ መንከባከቡን ዋና ስራ አድርገው ያዙ። በብዙ ቀን ጠጅ የተሞላ፣ በማለፊያ ወጥ እንጀራ የተፈተፈተ፣ በመሶብ ሆኖ ፍሪዳው ታርዶ ስጋው በእንቅብ እየሆነ በሌሊት ይላክላቸው ነበር። የንግስቲቱ እንክብካቤ ያልተለያቸው ወታደሮች ደግሞ በአካባቢው እንኳን የጣሊያን ወታደር ወፍ አላዞር አሉ። ከነጭራሹም ምንጩን ደፍነው እላዩ ላይ የራሳቸውን ድንኳን ተከሉበት። ይህ እጅግ የተዋጣለት እቅድ በየትኛውም አይነት መድፍና የሰራዊት ኃይል የማይደመስሰውን የእንደ ኢየሱስ ምሽግ በ15 ቀን ውስጥ ደረመሰው። አልነቃነቅ እጁን ሰጠ። አጼ ምኒልክ የጋሊያኖ ጦር የጋማ ከብት ቀርቦለት ከነ መሳሪያው በራስ መኮንን ጦር ታጅቦ ወደ አዲግራት፣ ዋናው ምሽግ ወዳለበት ማለት ነው፣ እንዲሄድ ሲያደርጉት ምንጊዜም ሐሞተ ኮስታራዋና ቆፍጣናዋ እቴጌ ጣይቱ ሲሆን መሳሪያቸውን ተገፎ መማረክ ነበረበት። ካልሆነ ደግሞ እኛ የዕቃ መጫኛ የጋማ ከብት መስጠታችንን ፈጽሞ አልቀበለውም አሉ። የሰማቸው ግን አልነበረም። ሻለቃ ጋሊያኖ ከነሰራዊቱ መሳሪያው ወደ አድዋ ሄዶ በመጠናከር እንደገና እንዲዋጋ እድል ተሰጠው። የካቲት 22 ለ23 አጥቢያ ከንጋቱ 11 ሰዓት ላይ አጼ ምኒልክ ሆኑ እቴጌ ጣይቱ ጊዮርጊስ ቤተ ክርስቲያን ውስጥ ጸሎት ላይ እያሉ ጦርነቱ መጀመሩን ቀኛዝማች ታፈሰ ከግንባር እየጋለበ መጥቶ ለአጼ ምኒልክ ነገራቸው። አጼ ምኒልክ ግን አላመነቱም ነበር። ምክንያቱም ከዚህ በፊት ብዙ የውሸት ትንኮሳዎች ስለነበረ፣ ሆኖም ግን ይሄ እውነት መሆኑን አረጋገጠላቸው። አጼ ምኒልክ ወዲያውኑ ለጦር አዛዦቻቸው ትእዛዝ ሰጡና ሁሉም ወደ ዘመቻው ተሯሯጡ። እቴጌ ጣይቱ ድንጋይ ተሸክመውና ተንበርክከው ጸሎት ካደረሱ በኋላ ጦራቸውን ይዘው ገቡ። በቦታው የነበሩት ጸሐፌ ትእዛዝ ገብረስላሴ የእቴጌን ሁኔታ ሲገልጹ እንዲህ ይላሉ። በዚያን ጊዜ እቴጌ ጥቁር ጥላ አስይዘው ዓይነ ርግቦን ገልጠው በጎኑ ሲሄዱ ነበር። ሴት ወዛዝሩም የንጉሠ ነገሥቱን ልጅ ወይዘሮ ዘውዲቱን ደንገጡሮችን ተከትሎት ምን ነበር። የኋላው ሰልፍ እንደ መወዛወዝ ሲል ባዩት ጊዜ ቃልዎን አፈፍ አድርገው ተናገሩት። አይዞ አንተ ምን ሆነሃል? ድሉ የኛ ነው ብለው አሉት። ሰውም የተናገሩትን ቃልና እቴጌን ባየ ጊዜ ሴት ሲያጣና ወንድ መሸሽ አይሆንለትም፣ ጸጥ አለ። እቴጌም ነፍጠኞቿን በግራና በቀኝ አሰልፈው በቀኝ በዚህ ቀን የሴቶችን ባህሪ ትተው እንደተመረጠ እንደ ጦር አርበኛ ሆነው ዋሉ። የእቴጌ መድፈኞች እቴጌ በቆሙበት በስተቀኝ መልሰው መልሰው መድፍ ቢተኩሱም በመካከል የመጣውን የጣሊያን ሰልፍ አስለቀቁት። በዚያን ጊዜ ኢጣሊያ ሽሽት ጀመረ። እቴጌ ጣይቱ ተዋጊ፣ አዋጊ፣ ወታደራዊ ስትራቴጂስት ብቻ ሳይሆኑ አንዳንድ የውጭ ጸሐፊዎች ሲያስመስሏቸው እንደሞከሩት ማንንም ሳይመርጡ ጦር ሜዳ ላይ የሕክምና እርዳታ ሲሰጡም እንደነበሩ፣ እንደ ታዋቂ ነርስ እንደ ፍሎረንስ ናይቲንጌል ማንንም ሳይመርጡና የሚያበሉና የሚያጠጡ ሩህሩህ ሴት ነበሩ። ጸሐፊ ትእዛዝ ገብረስላሴ ይህንኑ ሲገልጹ እንዲህ ይላሉ። ንግስቲቱም እቴጌ ጣይቱ መጀመሪያ የጣሊያ ድል ከሆነበት ላይ ቆመው የተከተለውን ሰው ወንዱ ባርኮ ሴቱ በገንቦ ውሃ ያዙ ያዙ ብሎ አዘዙ።
ለተጠማውና ለቆሰለው ውሃ ሲያጠጡ አሉ። እንኳንስ የኢትዮጵያ ሰው የኢጣሊያው እንኳን ቁስለኛ ከዚያ ስፍራ የተገኘ ከዚህ ከእቴጌ ካዘዙት ውሃ አልቀረበትም። ዘመናዊ ሕክምና ባለመኖሩ ቁስለኞችን ሴት ቅድመ አያቶቻችን ፌጦና ቅቤ እየቀላቀሉ ቁስሉ እንዳይመረቀዝ በባህላዊ መንገድ ያክሟቸው ነበር። ከቀኑ 9 ሰዓት ላይ ጦርነቱ እየተገባደደ ሲመጣ ሰራዊቱ ምርኮኛውንና ቁስለኛውን እያዘዘ መመለስ ጀመረ። አጼ ምኒልክ ግን ገና አልተመለሱም ነበር። ይህን ያስተዋሉት እቴጌ ጣይቱ በመጨረሻም ይሄንን ድል ሁልጊዜ ሳስበው በወቅቱ የነበሩት እናቶቻችን፣ አያቶቻችን፣ አባቶቻችን ትልቅ ስጦታ ማንም ሊሰጠው የማይችል ትልቅ ስጦታ ሰጥተውናል። ሀገርን ሰጥተውናል። የሰጡን ገዝተው አይደለም፣ ሞተው በደማቸው ትልቅ ስጦታ ሰጥተውን ሄደዋል። ይህንን ስጦታ እኛ ላይ ደርሷል። እኛ ለልጆቻችን የምንሰጠው ስጦታ ባርነት ይሁን፣ ስደት ይሁን፣ ረሃብ ይሁን፣ ክፍፍል ይሁን፣ እስር ይሁን፣ ሁሉንም ነገር ታዩታል። አባቶቻችንን እናቶቻችንን አናክስራቸው ብዬ ጽሁፌን በዚሁ ጨርሳለሁ። ፍቅርተ እዚህ ላይ አንድ ግጥም ትጨምርልናለች። በጣም አመሰግናለሁ።
ዘመኑ ዘመነ ዮሐንስ፣ ወሩ የካቲት፣ ዕለቱ ዕለተ ሰንበት እሁድ የካቲት 23 1888 የተደረገ ድል ነው። በዚህ ድል ይሄይስ ተአምኖ በእግዚአብሔር እምተአምኖ በእጓለ እመሕያው፣ ይሄይስ ተሰብሖ፣ በሰው በአለቆች ተስፋ ከማድረግ ይልቅ በእግዚአብሔር ተስፋ ማድረግ ይሻላል። አሕዛብ ሁሉ ከበውኝ፣ በእግዚአብሔር ስም ድል አደረግኳቸው ተብሎ መዝሙረ ዳዊት ምስባክ የተሰበከበት ዕለት ነው። ከዛ በፊት እንደምን ሰነበታችሁ? እንደምን ከረማችሁ? እግዚአብሔር አምላክ እዚህ ዕለት ስላደረሰን የአባቶቻችንን የእናቶቻችንን ታሪካቸውን ለመዘከር ለማሰብ ስላደረሰን የተመሰገነ ይሁን። በዚህ ዕለት የመጨረሻዋ የሰዓታት ጸሎት፣ ሰዓታት ማለት ሌሊት ካህናት የሚቆሙት ሰዓታት፣ ስብሐተ ኮከብ ጊዮርጊስ ታቦትን ከበው ኃያል መስተጋድል ኃያል ኮከብ ኃያል ገባሬ ተአምር ጊዮርጊስ ቅዱስ ለእግዚአብሔር። ይሄ እየተባለ ፍጻሜ ሳይደርስ ጦርነቱ አበቃ ይሉናል የታሪክ በዕለቱ ዘጋቢ የነበሩት ጸሐፌ ትእዛዝ ገብረስላሴ። የጦርነቱ ሲጀመር ግን አንድ አዋጅ ነበረ። የማን አዋጅ? የእምዬ ምኒልክ አዋጅ። አዋጁን በእጃችሁ ሁላችሁም ይዛችሁታል። አዋጁን የሚናገሩ፣ አዋጅ የሚያሰሙ፣ አዋጅ የሚናገሩት ይመጡልናል። አዋጅ ነጋሪት አለው። በዕለቱ በጊዜው ጎሳሚው የታወቁ ታላቅ ሰው ነበሩ። ምናልባት ወደፊት ታሪኩን እናገራለሁ። እሺ አዋጅ በሉ እስኪ።
አዋጅ አዋጅ አዋጅ! የደበሎ ግዳጅ ስማ ላልሰማው አሰማ፣ ና ይልሃል የአገሬ ጀግና። አዋጅ አዋጅ አዋጅ! የደበሎ ግዳጅ ስማ ላልሰማው አሰማ ተብለሃል የአገሬ ጀግና።
እግዚአብሔር በቸርነቱ እስካሁን ጠላት አጥፍቶ አገር አሳጥቶ አኖረኝ። እኔም እስካሁን በእግዚአብሔር ቸርነት ገዛሁ። እንግዲህ ብሞትም አይቆጨኝም። የሁሉ ነውና ስለ እኔ ሞት አላዝንም። ስማኝ የአገሬ ሕዝብ፣ ደግሞ እግዚአብሔር አሳፍሮኝ አያውቅም።
ከእንግዲህ ያሳፍረኛል ብዬ አልጠረጥርም። አሁንም አገር የሚያጠፋ ሃይማኖት የሚለውጥ ጠላት እግዚአብሔር የወሰነልን የባህር በር አልፎ መጥቷልና እኔም የአገሬን ከብት ማለቅ የሰውንም መድከም አይቼ እስካሁን ዝም ብለው ደግሞ እያለፈ እንደ ፍልፈል መሬት ይቆፍር ጀመር። አሁን እኔ በእግዚአብሔር ረዳትነት አገሬን አሳልፌ አልሰጥም። እምቢ! የአገሬ ሰው ከአሁን ቀደም የበደልኩ ያለ ነገር አይመስልም። እመብርሃን ምስክሬ ነው። አስከፍቻችሁና አሳፍሬያችሁ አላውቅም። አንተም እስካሁን አላስቀየማችሁኝም፣ እናንተም እስካሁን አላስቀየማችሁኝም። ጉልበት ያለበት በጉልበት ያለው በጉልበት ይርዳኝ። ወስልተህ የቀረህ ግን ኋላ ትጣላኛለህ። እመብርሃን ምስክሬ ነች፣ ትጣላኛለህ። አልተውህም፣ ማርያምን ብያለሁ። ለዚህ ደግሞ አማላጅ የለኝም። ዘመቻዬ በጥቅምት ነውና የሸዋ ሰው እስከ ጥቅምት እኩሌታ ድረስ ወረኢሉ ከተማ ላግኝህ አደራ ብያለሁ። ጠላት በራችን ደርሷል። እንግዲህ ወደኋላ መሸሽ የለም።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያደረገችው አስተዋጽኦ ምን ነበር? የነበራት ሚና በአድዋ በታላቅ ዘመቻ የ7 ወር በጉዞ ከምኒልክን የምኒልክን አጅባ ቤተክርስቲያን ምን ነበረ ያደረገችው አስተዋጽኦ ወይም ሚናዋ? ይህንን በሚል ነው እኔ ዛሬ የማቀርበው። ከኔ ቀጥሎ የሚያቀርቡ አሉ። የታሪክ ተመራማሪ አቶ ወንድም ማነው አገኘው፣ እንዲሁም ደግሞ ወይዘሪት ቀጸላ እቴጌ ጣይቱ በተመለከተ በተቻለ መጠን እነሱ የሚናገሩትን ነገር ላለመናገር የኔንም መንገድ ሳልስት ለማስተላለፍ እሞክራለሁ። ከዛ በፊት ግን እነዚህ ቶሎ ቶሎ ብዬ ከሰዓትም ጋር ነው የምበረው። የሚቀጥለው ላይ እንግዲህ ይሄ ነው አፄ ምኒልክና እቴጌ ጣይቱ ክርስቲያናዊ ስነ ምግባራቸው ነው። በመሰረቱ የኢትዮጵያ ቤተክርስቲያንና ቤተ መንግስት አብረው ለዘመናት ኖረዋል። 1600 ዓመት ለረዥም ዘመናት ከአብርሃ አጽብሃ ወይም ደግሞ ከመጀመሪያዎቹ ነገስታት ክርስቲያን በልጅነቴ የማውቀው ነገር አለ ብዬ በኖርኩበት በእንጦጦ አካባቢ እንጦጦ ማርያም፣ እንጦጦ ራጉኤል የምኒልክ ታሪክ ያለበት ነው። በአጠቃላይ በአዲስ አበባ የበዛ ነው። በተለይ ጊዮርጊስ፣ አዲስ ዓለም ማርያም ሙዚየሞች በብዛት አሉ እዛ አካባቢ በአሁኑ ሰዓት ማለት ነው። ቀድሞ ግን ብዙ ነገሮች እየወደቁ ታሪካቸው ይሄ ምኒልክ ነው ይሄ ጣይቱ ነው ሲባል ብቻ እንሰማ ነበር እና ይከነክነኛል ሁልጊዜ ነጋሪቱን የመሳሰለው እና እንዴት ነው ብዬ በምልበት ሰዓት በልቡ አሳድሮት ኖሮ ዘንድሮ በሉ ደረሰ ሲለኝ አሀ ፍጥጥ አለ። አሁን የዚህ መጽሐፍ ፍለጋ ገባው። ይሄ የተክለ ጻድቅ መኩሪያ መጽሐፍ ነው። የኢትዮጵያን ታሪክ የኢትዮጵያ አንድነት የሚለው ነው። በጣም ትልቅ ወፍራም ነው። እንግዲህ እግዚአብሔር ያሳያችሁ። ይህን ይዞ መንገታገት ስንገታገት ከረም ብዙ የሚያስደንቀኝ ነገርና እውቀት አገኘው። ለካ አባቶቻችን እንደዚህ ነበሩ ወይ? አዎ፣ የካህናቱን ጭምር። በተጨማሪ ከሁሉ በላይ ግን በጦርነቱ መሀል ገብተው እነዚህ ዋናው አጋዦች ነበሩ። የጦርነቱ ዋናው ቀኝ እጅ ሆነው የተጓዙ ናቸው። አቡነ ማቴዎስ ግብፃዊ ጳጳስ ናቸው። ሌሎችም በተለይ ታሪከ ነገሥት ዘዳግማዊ ምኒልክ፣ ታሪክ ዘመን ዘዳግማዊ ምኒልክ ጸሐፌ ትእዛዝ ገብረ ሥላሴ ዋና ጸሐፊ ነበሩ። የሚቀጥለው አዎ በጣም የሚወደዱና የሚገርማችሁ ነገር ነው፣ ሕይወትን የሚለውጥ ነው የእሳቸው ጽሑፍ። በአማርኛ ነው የተተረጎመው፣ በግዕዝ ነው የተጻፈው። መጀመሪያ ሲጻፍ ልክ የጦርነቱን እና የጉዞውን ከመስከረም ጀምሮ የነበረውን እስከ አድዋ እስከ ሚያዝያ 23 ድረስ የነበረውን ድርጊት በዚህ ሰዓት የተፈጸመ፣ በዚህ ሰዓት የተፈጸመ እያሉ የጻፉት የተናገሩት ነው። እና ዳግማዊ ምኒልክ እንደምታውቁት የነገሱበት ዘመን መጀመሪያ ያደጉት በቴዎድሮስ ቤት ነው። በጣም ሃይማኖተኛ ናቸው። መሐላቸው በእመቤታችን ነው። ማርያምን፣ ኪዳነ ምሕረትን፣ ቴዎድሮስ ይሙት፣ ካገኘሁት መረጃዎች ቴዎድሮስ ይሙት የሚለው የአፄ ምኒልክ መሐላ ነው። ለምንድን ነው ይሄንን የሚሉት? እየተማሩ ነው በቴዎድሮስ ቤት በ10 ዓመታቸው 11 ዓመታቸው ይመስለኛል እንግዲህ በዛ ሰዓት ሄደው እዛ አደጉ። ያለውን የኋላ ታሪክ ሰፊ ነው። አስተዳደጋቸውን የቤተሰባቸውን ታሪክም እና አለቃ ለማ ወልደ ታሪክም ጽፈውታል። ማለት መንግስቱ ለማ በአባቱ ታሪክ ላይ የጻፈው ላይ በጣም የሚደንቅ ታሪክ ነው ያላቸው። አስተዳደጋቸው፣ የቤተሰቦቻቸው የኃይለ መለኮት እና የሳህለ ሥላሴ አያታቸው እና አስተዳደጋቸው ዳዊት እየደገሙ በመንፈሳዊ ሕይወት ስለሆነ መንፈሳዊ ሆነው ነው ያደጉ ሰው ናቸው አፄ ምኒልክ። እምዬም የተባሉበት ምክንያት አላቸው። ወደዛ ስንሄድ ለምንድን ነው እምዬ የተባሉበት፣ ምንድን ናቸው እኚህ ሰውዬ የሚል ባህሪያቸውን፣ ክርስቲያናዊ ባህሪያቸውን ማጥናት ሞክሬያለሁ። በክርስቲያን ባህሪያቸው ብዙ ሰዎች ምስክር ሰጥተዋል። ከምስክሩ አንዱ የሰጡት መርስዔ ሐዘን ወልደ ቂርቆስ የሚባሉ በአካል በጊዜው የነበሩ ሰው ናቸው። ምን ይላሉ ስለ አፄ ምኒልክ ሲናገሩ? አንድ ቀን እንዲህ ሆነ። አፄ ምኒልክ ጥድ ለመቁረጥ አሽከሮቻቸውን አስከትለው በእግራቸው ሲሄዱ ሕፃናት ዜማ ከሚማሩበት ከአንድ ተማሪ ቤት ደረሱ። ሕፃናቱም ትምህርታቸውን አቋርጠው እንዳይነሱ ስለታዘዙ ትምህርታቸውን ቀጠሉ። እንግዲህ ጃንሆይ ሲሄዱ ትምህርትን ስለሚያከብሩ እንዳይነሱ ብለዋል። ጃንሆይም ወደ ሕፃናቱ ቀርበው የእያንዳንዳቸውን መጽሐፍ እየተመለከቱ ዜማውን ያዳምጡ ጀመር። አስተያየታቸው ሁሉ በርኅራኄ በፈገግታ ነበረ። እንግዲህ እናያለን ሲገልጹት የልጅነት ባህሪያቸውን ርኅራኄና ፈገግታ። ተማሪዎቹም ጃንሆይን ከእግር እስከ ራሳቸው ድረስ በቅርቡ ለማየት ስለቻሉ የዚህ ታሪክ ጸሐፊም ከተማሪዎቹ አንዱ ነበረና በጃንሆይ ላይ ከዚህ ቀጥሎ ያለውን ተመለከትኩ። ጫማቸው ጥቁር ነው። እጀ ጠባባቸው አብደላ ከኒ ቀሚስ ነው። ባለጥበብ ኩታ ለብሰዋል። በኩታውም ላይ ባለወርቅ ጥብጣብ ጥቁር ካባ ደርበዋል። በእጃቸውም ሰንደቅ መቋሚያ ከመሀረብ ጋር ይዘዋል እያለ ገጽታቸውን የእሳቸውን ያላቸውን የልጅነታቸውን እንግዲህ በኋላ ዘመናቸው የጻፉት የታሪክ ማስታወሻቸው ነው መሰለኝ ባልሳሳት፣ እዛ ላይ ነው ያገኘሁት ይህንን ታሪክ። እንደዚህ የሚል መልእክት አለ። ሌላ አጠገባቸው ይኖሩ የነበሩ በአማካሪነትም በመሳሰለው ብዙ አውሮፓውያን በዙፋኑ ችሎት ይቀርቡ ነበረ፣ በንግድም በመሳሰለው ታሪክ ስናይ ከዛ ውስጥ አንዱ የሚኒሊክ ጠባይ ሲልቪ ቬኔራስ የሚባል የፈረንሳይ ተወላጅ ከኢትዮጵያ ወደ ሀገሩ ከተመለሰ በኋላ በጻፈው መጽሐፍ ውስጥ እንዲህ ይላል። በአጠገባቸው ብዙ ስለከረሙ ነው። ምኒልክ በጠባዩ መሀሪ ነው። ደግሞ የጭካኔ ቅጣት ጥላቻን እንደሚወልድ ያውቃል። ከጠባዩ ሁሉ በላይ ደግነቱ ጎልቶ ይታያል። ሕዝቡም ከልቡ ይወደዋል። አሸንፎ የያዛቸውን እንኳን ቀድሞ እርስ በራሳቸው በየነገዳቸው ያለ እረፍት እንዋጋ ነበር እያሉ አሁን ግን ይህን በመሰለ መሪ ውስጥ በጸጥታ በመተዳደራቸው ተደስተዋል። በአፄ ምኒልክ ይህንን በማለት እንግዲህ ሲልቪ ቬኔራስ የሚባለው ፈረንሳዊ ይህን አይነት ምስክር ስለ ባህሪያቸው ይናገራል። ተክለ ጻድቅ መኩሪያም በዚህ መጽሐፋቸው ላይ በብዙ ቦታ በብዙ አጠቃላይ በየምዕራፉ ማጠቃለያ ላይ የሚናገሩት ስለሳቸው ደግነት፣ ስለሳቸው በጎነት በጣም በሚያስገርም ሁኔታ እኔ ራሴን እስከሚለኝ ድረስ ነው በእውነት ያገኘሁት ይህን እንትናቸው። አፄ ምኒልክ በባህሪያቸው ከአስተዳደር ዘዴ ጋር የፖለቲካ ጥበብ የሰጣቸው ትዕግስትና ብልህነት የተዋሃዳቸው በአዋቂ ምክርን እና መከበብን የሚያውቁ ችሎታ ያለውን ሰው መምረጥ የሚችሉ ነበሩ። አፄ ምኒልክ ለውጊያ እንደማይቸኩሉ ሁሉ ያለ ውዴታም ቢሆን በሰላም ገብቶ በሚገዛላቸው ፊት የፉከራና የድንፋታ ስሜት አያሳዩም። በዚህ ፈንታ ጥፋቱን ሸፍነውለት አረሳስተው ሸፍቶ ቆይቶ ተመልሶ የገባላቸውን ሳይቆጡ በደስታ በመቀበል መልሶ ከልቡ የጥፋቱንና የመሸነፉን መንፈስ እንዲጠፋለት ማድረጉን ያውቁበታል። የኢትዮጵያን ሕዝብ በአንድ እግር አቁመው በአንድ ስልጣን አስተባብረው በአድዋ ከኃያሉ ከኢጣሊያን መንግስት ጋር ለመዋጋትም ለማሸነፍም የረዳቸው የዚህ አይነቱ አቋም ነው ይላሉ ተክለ ጻድቅ መኩሪያ። በጣም የሚገርም ነው አይደል? እንዲህ አይነት ባህሪ ያለው ይህም የተመሰከረላቸው መሆኑን ለመግለጽ ነው። እነዚህ ነገሮች በአንድ ታሪክ ላይ ነገሮች በይግባኝ ይቀርባል። የሟች ወገኖችም ስለ ዘመዳቸው የደም ካሳ ይቀበሉ እንደሆነ ሊጠይቋቸው ወንድማችን ገዳይ ገዳይ የገደለ እንጂ ዋጆ አንቀበልም አሉት። ወንጀለኛው ይህንን ሲሰማ ድምፁን ከፍ አድርጎ ቅጣቴን እቀበላለሁ፣ በጥፋቱም ስለሆነ ግን ይችን ቤተ ክርስቲያን እስክታልቅ እድሜ ይስጡኝና አይቼ ልገደል ልሙት እምዬ ብለው ይጠይቃል። እንግዲህ መጮህ አለ፣ ይጮሃል። አቤት ብሎ ያሰማል። ኧረ ይሄ ሰውዬ እስቲ እናዳምጠው በሉ ወደ ችሎት ይቅረብ ይባልና ችሎት ቀርቦ ነው ይሄን የሚያሰማው። አንድ ይቺ እመቤታችን ህንፃ ቤተክርስቲያን በዓሏ፣ ንግሷ፣ ይሄ ሁሉ ድግስ፣ ይሄ ሁሉ ህዝብ፣ ይሄ ሁሉ ግብር ሲሆን እንደው ልይና ከዛ በኋላ ልገደል ልሞት። የዚህን ሰዓት ከመቀመጫ ተነስተው ተፋራጆችን የሚቆሙበት ቦታ ቆመው እንዲህ አሏቸው፣ እባካችሁ ከሟች ወገኖች አማልዱኝ፣ ዋጆውን ራሴ እከፍለዋለሁ፣ እባካችሁ ይህንን ሰው አስምሩልኝ፣ ተማጥኛቸዋለሁ ብለው አጎንብሰው ለመኑ። ምኒልክ ናቸው። አጎንብሰው ለመኑ። በዚህ ጊዜ የሟች ወገኖች ይህንን ሲያዩ በእምዬ እግር ላይ ድፍት ብለው እየተላቀሱ ምረናል፣ ምረናል፣ ዋጆውንም አንቀበልም፣ ለእርሶ ስንል እርሶ መሐሪ ከሆኑ ነው። በተለይ ጸሐፊ ትእዛዝ በጣም ጥሩ አድርገው ጽፈውታል። ስንል ትተናል አሏቸው። እምዬም ነፍሱን ማሩልኝ አልኩኝ እንጂ መቼ የደሙንም ዋጋ ፍርድ ማጓደል የለብኝም ብለው ከገንዘባቸው ከግምጃ ቤት ይውጣ ብለው ያንን እሳቸው ራሳቸው ክሰው እነሱ ቤተሰብ ማሩ አለ። አይ የደም ዋጋ ካሳማ ለዚህ ነው አባ ዳኘው የሚል ስም ያላቸው አንዱ ይሄ ነው፣ ከብዙ አንዱ። ይህንን ያልኳቸው ከጥቂቱ አንዱ ነው እና ብዙ ታሪክ አላቸው። እንደውም የአዲስ ዓለም ማርያሙ ደግሞ የሚገርም ነው። ዘበኛ ቆምጣና ይፈለግና ክቡር ዘበኛ ይደረግ ተብሎ አዲስ ዓለም ማርያም ቤተ መንግስታቸው አንድ ቀን ወሬ ይሰማሉ። ምንድነው የሰሙት ወሬ? አረ ዘበኛው ቸልተኛ ነው አይጠብቅም ሲባል ቸል ብሏል። ሌሊት እነሱና እምዬ ምኒልክ ውጥት ሲሉ ዘበኛው ይሄ ማነህ አንተ ሲል አይዞህ ጌታ ነኝ ይሉታል። አይዞህ ጌታ ነኝ። አሁን ዘበኛ ደነግጥና ምኒልክ ተኝተዋል፣ ምን ልታደርግ ነው የመጣኸው? አይዞህ እኔ ነኝ። አሁን ጠጋ ሲሉት ተው ብዬሃለሁ ይላል። ጠጋ ሲሉት አይዞህ ቢሉትም ሲያይ እሳቸው ናቸው። መሳሪያውን ይወረውርና ዱላውን ያነሳና ሁለቴ ይመታቸውና ሮጦ ይሄዳል። አሳስተውኝ ነበር ብሎ። ምኒልክ ይመለሱና መኝታቸው ይገባሉ። በማግስቱ መኳንንቱ ይጠራል። ምንጊዜም ብቻቸው ፈርደው አያውቁም። እስከ አድዋ ድረስ ያለው ታሪካቸው በሚወስኑት ውሳኔ በሙሉ እቴጌ ጣይቱ ለሁሉም መኳንንቱ አርበኞች ሁሉ ተሰብስበው ነው የሚሉት። በተለይ ቀርበው ያላቸው ምን ይሻላል ብለው አማከሩ። የዚህ ሰዓት ምንድን ነው ያሉት እነዛ አማካሪዎች? ግማሹ መገደል አለበት ጌታችንን እንትን ብለው፣ ግማሹ ደግሞ መቀጣት አለበት። አይ ሁላችሁም ትክክል፣ የኔ ፍርድ ግን እኔ ሄድኩበት፣ አዎ ስራውን እየሰራ ነው እሱ፣ ስለዚህ መሸለም ያለበት ነው ብለው ሸለሙት። ሸልሞ ከፍ ያለ ማዕረግ ሰጡት ይባላል። ትልቅ ዳኝነት ነው አይደል? እንግዲህ በዚህ ነገር ይህንን ካልኩኝ ስለ ጸሐፌ ትእዛዝ ትንሽ ልናገር። ጸሐፌ ትእዛዝ በኢትዮጵያ ታሪክ ውስጥ ከፍተኛ ስራ የሰሩ፣ በተለይ በአድዋ ታሪክ ውስጥና የተከታታይ ጳውሎስ ኞኞ የተረጎማቸውን የሀገር ውስጥና የውጭ ሀገር ደብዳቤዎች በሙሉ የጻፉት ጸሐፌ ትእዛዝ ናቸው። በጣም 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 ደስ የሚል መጽሐፍ አላቸው። ይህ መጽሐፍ የታተመው በግዕዝ ነው። መጀመሪያ እሳቸው የሞቱበት ያረፉበት ዘመን 1904 ይላል እዚህ ላይ፣ በዛ አካባቢ ነው የሞቱት። የተወለዱት በ1930ዎች ውስጥ ነው። ከምኒልክ በርቀት በእድሜ ብዙ አይራራቁም። ግን እሳቸው ሲያርፉ ምኒልክ በሕይወት ነበሩ። እስከ 1906 ድረስ ምኒልክ ነበሩ። እሳቸው የሚኒሊክን ታሪክ በሚገባ ጽፈዋል። ወይንም ደግሞ በአድዋው ጊዜ የነበረውን ፍልሚያ፣ በመቀሌው የነበረውን፣ በአምባልጌ ሶስት ቦታ ነው ትልቁ ጦርነት የተደረገው። ምናልባት የሰፊ ወደ አምባልጌውና ወደ መቀሌው ጦርነት ላይ ለታሪክ ተመራማሪው ለቃለሁ፣ ምክንያቱም ታሪክ እንዳላበዛ። የአድዋውን ግን መናገር ስላለብኝ ብዙ ካህናት የተሰበሰቡበት ስለሆነ እሱ እናገራለሁ። እና ጸሐፌ ትእዛዝ ገብረስላሴ በአፄ ምኒልክ ይወደዱ ነበር። አንድ ጊዜ መነቀፍና ነውር አልተገኘባቸውም። ሰው ያልተገኘባቸው ሰው ነበሩ። በኋላ ዘመንም ሚኒስቴሮች ሲቋቋም የጽህፈት ሚኒስቴር ተብለው የተሾሙ በ12 ተሾመው ነበረ። ይህንን ታሪክ መቼም የታሪክ ሰዎች ብዙዎች ታውቁታላችሁ። ከተሾሙት የመጀመሪያው የኢትዮጵያ ሚኒስቴሮች ውስጥ ጸሐፌ ትእዛዝ ነበሩ። ጸሐፌ ትእዛዝ ዛሬ በመካከላችን የሉም። የልጅ ልጃቸውም እዚህ ሀገር አሉ። ቢኖሩ በገልጽ ደስ ባለኝ ነበር። እሺ፣ ጸሐፌ ትእዛዝ ከሰሯቸው ትልልቅ ስራዎች አንዱ ታሪከ ዘመን ዘዳግማዊ ምኒልክ ኮፒ አድርጌው ነው በሰዋስ አግኝቼ፣ በቀላሉ መጽሐፉን አታገኙትም። የታተመው በ1957 እና 58 አካባቢ ነው። አንዴ ነው የታተመው፣ ሁለተኛ አልታተመም። ምናልባት አሁን ታትሞ እንደሆነ አላውቅም። ስለዚህ እጥረት አለው። በአብዛኛው ግዕዝ ውስጡ አለ። የሚናገሩት የሚጽፉት እንደ ሪፖርተር ነው። ሪፖርተር በዚህ ጊዜ የተደረገ፣ እንደገና የሚናገሩት ደግሞ ለንግስቲቷና ለእቴጌና ለሚናገሩት ወይም ለመኳንንት ከሆነ ለዛ ነው የሚናገሩት። በእርሶ እንዲህ ተደርጎ እንዲህ ተደርጎ ብለው ያንን ግን ድርጊት በሚያስደንቅ ሁኔታ ነው የሚያቀራርቡት ከራሳቸው ከስሜታቸው ጋር፣ አንድ ጋዜጠኛ ሲያቀርብ እንደሚያቀርበው ማለት ነው። እና በዚህ ስራቸው የሁሉም ጸሐፊዎች፣ የኢትዮጵያ ታሪክ ጸሐፊዎች የነ ጳውሎስ ኞኞ አፄ ምኒልክ የሚለው መጽሐፍ እንዲሁም ደግሞ ተክለ ጻድቅ መኩሪያ፣ ሌሎቹም የጻፉት የእሳቸውን primary source ወይም ደግሞ የመጀመሪያ የቅርብ መረጃ የቅርብ አድርገው ይጠቅሳሉ። በአብዛኛው ይጠቅሳሉ። በተለይ ከውጭም ስለ ጸሐፊዎች ወይም ደግሞ የጣሊያንም ጦር አዝማቾች የጻፉትንም መነሻ በማድረግ ተክለ ጻድቅ በስፋት ጽፈዋል። በጣም ደስ በሚል በዚህ መልኩ ነው ዛሬ አድዋን ምን እንደሆነ ልንማር የደረስንበት ታሪክ ስለጻፉ ነው። እንግዲህ ይሄንን ካልኩ የሚቀጥለው የአድዋ ጦርነት መነሻው ምንድን ነው ነው። ያው ታውቁታላችሁ፣ ይሄንን ብዙ አልገባበትም። Divide and rule policy የነበረው በ1988 አካባቢ፣ 78 አካባቢ ወይም ደግሞ በየካቲት 16 1885 በፈረንጆቹ በበርሊን የነበረው፣ በጀርመን በርሊን ከተማ የሀገሪቱ ቻንስለር ቬን ቢስማርክ ባለስልጣን መኖሪያ ቤት 3 ወር ሙሉ የአውሮፓ ቅኝ ገዢዎች ተሰብስበው አንተ ይህንን አገር ግዛ፣ አንተ ያንን፣ አንተ ይህንን እያሉ ጀርመን፣ ኦስትሮ ሃንጋሪ፣ ቤልጅየም፣ ዴንማርክ፣ ፈረንሳይ፣ ታላቋ ብሪታንያ፣ ጣሊያን፣ ኒውዚላንድ እነዚህ ሁሉ ያው ተቀራምደዋታል። ያው እንደምታዩት። ሁለተኛው ደግሞ ያጨቃጨቀ የነበረው ያ የአንቀጽ 17 ነው። አንቀጽ 17 የውጫሌ ውል ማለት ነው። እንግዲህ እዚህ ውስጥ ሰፊ ትንተና ውስጥ አልገባም። ምናልባት የታሪክ ምሁሩ ቢያቀርቡት የበለጠ ሊሆን ይችላል። ግን በመጠኑ ለማየት የኢትዮጵያ የውጭ ግንኙነት በምታደርግበት ጊዜ የጣሊያን መንግስት እገዛ ከፈለገች ኢጣሊያንም የኢትዮጵያ ፈቃድ ለመፈጸም ፈቃደኛ ነች። በዚህኛው በኩል በአማርኛው፣ በጣሊያን ቋንቋ ደግሞ የሚለው የኢትዮጵያ ማንኛውም አይነት የውጭ ግንኙነት በጣሊያን መንግስት በኩል ታደርጋለች የሚል ብዙ ትንታኔ ይሰጡታል። ይሄ ነው አንዱ አጨቃጫቂ የነበረው። የሚቀጥለው ላይ እንሂድ። አዋጁን ያው እንዳያችሁት በጣም የሚያስገርም አዋጁ እንዲህ ይላሉ። ሕዝቅያስ ጠላቱ ሰናክሬምን በትዕቢት ተነሳስቶ ሊወጋው ወደ ኢየሩሳሌም በመጣ ጊዜ ወደ ቤተ እግዚአብሔር ገብተው እንደጸለዩ አፄ ምኒልክም የጣሊያን መነሳት በሰሙ ጊዜ ወደ የአድባራቱና ወደ የገዳማቱ ወደ የአብያተ ክርስቲያናቱ ጸልዩልን፣ ምህላ ያዙ ብለው ምጽዋት ላኩ ይላል። ምህላ እግዚኦ ታብላ ተብሎ በነበሩ ጥቂት አብያተ ክርስቲያናት ተልኮ ነበረ ጊዜው። አምላከ ቅዱስ ጊዮርጊስ ድሉን ቢሰጠኝ ይላሉ። ጊዮርጊስ ይሄዱና ጊዮርጊስ ገና በሳር ነው የተጠራው። ድሉ ቢሰጠኝ ይህ ቅዱስ ጊዮርጊስ ቤተክርስቲያኑ ሳር ክዳኑ ለውጬ በአማረ ሕንፃ እሰራለሁ የሚል ቃል ገቡ። ይህን ሁሉ ስለተስለዋል። አዋጁ ከመስከረም ካደረጉ በኋላ ለዘመቻ መሰናዶ እንግዲህ ያው ሁሉ ነገር የታወቀ ነው። የዘመቻ ጉዞ ፉከራው እንዳያችሁት ነው። በአድዋ ጦርነት ደግሞ ለጌታችን አልጋ እንዋጋለን ነው የሚቀጥለው። ይሄ ነው እንግዲህ ምኒልክ ተስፋው እግዚአብሔር ነው። ጎራዴያቸው ትጥቃቸውን እንደማንኛውም ወታደር እሳቸውም ትጥቃቸውን ሲያደርጉ ምኒልክ ተስፋው እግዚአብሔር ነው። አዎ አፄ ምኒልክ ለሰልፍ ዝግጅት ያደረጉት ነው። ይህ ጠንካራ እምነታቸውን ያሳያል። ማለትም ተስፋቸው በጎራዴው ላይ ሳይሆን በእግዚአብሔር ላይ ነበረ። የሚጠብቃቸው ኃያል በሰለጠነ ዓለም የሰለጠነ መሳሪያ ይዞ የሰለጠነ መድፍ ይዞ የሚንቀሳቀስ። በአድዋ ጦርነት ተሳተፉ። በአድዋ ጦርነት ይሄ እንግዲህ አብሮ የተጓዘ ነገር ነው። ይሄ ባንዲራውና በእርግጥ ሙሉ እንትኑን አያሳይም። በዚህ በኩል የሚታዩት የሚኒሊክ ፎቶ ነው። በዛ በኩል የምታዩት የእቴጌ ነው። ከላይ የጊዮርጊስ ስዕል አለ። ከፍ ሲል ዋናው መደቡ ላይ የእመቤታችን የማርያም ስዕል አለ። እሱ እንደዚህ ተይዞ ፊት ፊት ይሄዳል። በግራና በቀኝ ባንዲራው ይሄዳል። እሳቸው በዛ ፈረንጅ ያኮርቻው እንደምታዩት የወርቅ ግላስ ነው። በዛ ላይ ነው በፈረስ የሚጓዙት። ጉዞ በጣም በቀን 5 ሰዓት ነበር መጀመሪያ ሲጀመር። በዚህ መልኩ ነው ለአድዋ ጦርነት የተሳተፉት አድባራት ገነተ ጽጌ ቅዱስ ጊዮርጊስ፣ እንጦጦ መንበረ ፀሐይ ቅድስት ማርያም፣ ዝንባሮ ማርያም፣ የበር ግቢ ቅዱስ ጊዮርጊስ፣ በአክሱም ጽዮን በገዳም አስተባባሪ ታቦተ መድኃኔዓለም፣ ታቦተ ማርያም፣ እነዚህ ሁሉ አብረው ተጉዘዋል። ጉዞውን ከሚመሩት ካህናት ሊቀ ጳጳሱ ራሳቸው አቡነ ማቴዎስ፣ እጨጌ ወልደ ጊዮርጊስ፣ ካህናት ብዙ ደብረ ሊባኖስ ጸባቴዎች፣ በጣም ብዙ ካህናት፣ እንጦጦ ማርያም አስተዳዳሪ በጣም አስተዳዳሪው ጨምሮ ቀራንዮ መድኃኔዓለም፣ ሆለታ፣ እነዚህ ሁሉ በምኒልክ ዙሪያ ነበር የሚጓዙት። በተለይ ጦርነቱ ሲነሳ ሰዓትህን እንዳትጨርስ ቶሎ ሂድ እያሉኝ ነው። ቶሎ እሄዳለሁ አለኝ የተወሰነ ሰዓት ይቅርታ። እና በዚህ መልኩ ነው እንግዲህ ካህናት የተጓዙት። ለምሳሌ እያንዳንዱ ራስ መኮንን የንስሐ አባት አላቸው። ሁሉም ራሶቹ በሙሉ የንስሐ አባቶቻቸው ሁሉ ተከትሏቸዋል። ጦርነት ከድንኳኑ ንጉሱ በሚያርፍበት ሰዓት ወታደር የክቡር ዘበኛውና የካህናቱ ድንኳን ከንጉሱ ድንኳን ቀጥሎ ነው የሚተከለው። ይሄም አንዱ ነው። የጸሎት ጊዜም አለ፣ ሌሊትም ጸሎት አለ። በአርአያ ሥላሴ የተፈጠረን ሰው በውሃ ጥም አልፈጅም ብለው እንግዲህ የአድዋ የመቀሌው ሌላ ራሱን የቻለ አልፈጅም ብለው አድዋ ጦርነት አዲግራት ላይ ሆነ። የጣሊያን ንጉስና ጠቅላይ ሚኒስትሩ ግን አሁንም እንደ ፈርዖን እምቢ በማለት እብሪት አደረባቸው። ስለዚህም የጦሩ ጀነራል ባራቲየሪ የሚባለው ይሄንን በቃ ገፋ። ሲገፋ እኔ የመጣሁት እናንተ የተከላችሁትን ባንዲራ ለመንቀልና ለመጣል ነው። ይህንን የመሰለ የሰላም ውል አልቀበልም። በተረፈ ግን በማይወደው በእግዚአብሔር ተማምኜ በመጣችሁበት መንገድ እቀበላችኋለሁ። በሀገሬ በኢትዮጵያ ላይ የሮማ ሰንደቅ ዓላማ እንዲተከልባት አልፈቅድም። ይሄን ነበር የመለሱት። አዎ የሚገርመው እንግዲህ የእቴጌ አመላለስ፣ ሌላው ደግሞ ያው ሜጀር ሳልሳ የተባለው ሄዶ ዙፋናቸው ገብቶ በጠየቀው መሰረት ነው። ለሰላም ውል ሲሄድ ራስ ቢትወደድ መንገሻ ወደ እቴጌ ጣይቱ እልፍኝ ገብተው ሜጀር ሳልሳ የጠየቀውን ነገር ነገሯቸው። በዚህ ጊዜ እቴጌ የእስራኤል አምላክ ሆይ ይህንን ግፍ ተመልከት፣ በመድፋቸውና በጠመንጃቸው ተመክተው የፈቀዳቸውን ተናገሩ፣ እኛም በክርስቶስ ኃይል አንፈራቸውም ብለው በራስ ቢትወደድ ፊት ተናግረው አለቀሱ። ይሄ የሚያስደንቅ አይደለም፣ ጀግንነት ነው፣ እምነት ነው። ደስ የሚል እምነት። አንፈራቸውም። እኛም መመኪያችን ኃይላችን እግዚአብሔር ነው። እንግዲህ በዚህ መልኩ አፄ ምኒልክ ያው አባ ገሪማ ገዳም ገና አድዋ ከመድረሳቸው በፊት ለ7 ቀን ሱባኤ ያዙ ነው። ያ ነው ሱባኤ ያዙ። ሱባኤው ለሁለት ነገር ነው። አንዱ በመጨረሻ በመቀሌና በአምባልጌ ላይ ለወደቁት ጀግኖች በጣም የሚያሳዝን አወዳደቅ ነው የወደቁት። ድል ነው ግን የተደረገው። ጸሎተ ፍትሐት ተደርጎ ነበር። እንዲሁም ደግሞ ለወደፊት ለተዘጋጀው ጦር የቁም የንስሐ ጸሎት ገና ሞትም ስላለ ለሁላችሁም የንስሐ ጸሎት ይደረግ ብሎ የንስሐ ጸሎት ሁሉ ተደርጎ የጸሎተ ፍትሐት ለሁሉም ተዋጊ አርበኞች ለ7 ቀን ተደርጎ ነበረ። እንግዲህ የመጨረሻው ማን ነው? ጦርነቱ ከመጀመሩ በፊት ባሻ አዋሎም የሚባሉ ነበሩ። እቴጌ ፊት ይቀርባሉ። ያው ሰላይ ስለሆኑ የጣሊያኑ እንደገና እኛም ጋር ታዲያ እንጀራ ይዘው መጡ፣ ምግብ ይዘው መጡና እንካ ይህንን እንጀራ እንደ ስጋ ወደሙ ቁጠረው ብላው፣ ብትከዳ እግዚአብሔር ይፈርድብሃል ብለው ሰጥተውታል። ሲወጣ ሄዶ የመጨረሻው ጦር እንግዲህ እሱ ነው ዋናው ስለላውን ጣሊያኖች ከዋሻቸው ወይንም ከምሽጋቸው እንዲመጡ ያደረገው ባሻ አዋሎም እና ባላምባራስ ገብረ ጊዜ የሚባሉ ናቸው። ለጣሊያን ስለላ ይሰሩ ነበር። በኋላ ግን የሰፊ ታሪክ ራሱን የቻለ ነው እና ግን መጨረሻ የእቴጌ ንግግር ይህንን እንጀራ እንደ ስጋ ወደሙ ቆጥረህ ብላ፣ ብትከዳኝ እግዚአብሔር ይፈርድብሃል። ይሄ እምነት ነው፣ ደስ የሚል እምነት። እንግዲህ ወደ ማጠቃለያ ልሂድና በጊዜው የነበሩትን መናገር በጣም ሰፊ ነው። በተለይ ጸሐፊ ትእዛዝ የጻፉትን የሌሎችን ሰዓት ለመጠበቅ ስል ያለኝን በጦርነቱ የነበረውን ሰፊውን ትንተና በአጠቃላይ ጊዮርጊስ ነበረ፣ የጊዮርጊስ ታቦት ነበረ። ጦርነቱ ሲጀመር ሚያዝያ 22 ሚያዝያ 23 ከአክሱም ጽዮንም ካህናት መጡ፣ ተጨመሩ። ሌሊቱን ሰዓታት ነበረ። አንድ የመጨረሻ ልናገርና በዛ እንትኔን አጠቃልላለሁ። ምን ላይ ነበሩ እነዚህ ሰዎች? አለኝ አይደል? የመጨረሻውን ምን እንደደረሰባቸው ጸሐፊ ትእዛዝ የጻፉትን ትቼ እንትና የጻፉትን ላንብብላችሁ። በጣም የሚደንቅ ነገር ነው። ምን እየተደረገ ነበረ ጸሎቱ የሚለውን ነው። ጸሎት እየጸለዩ ባለበት ሰዓት ነው ጦሩ እንደሚመጣ በባሻ አዋሎም ተነግሯቸዋል። ያው በሌሊት እንደሚመጣ። አዎ ኮንቲ ሮሲኒ የተባለ ጣሊያን የጸሐፊ ትእዛዝን ልተወው፣ የእሳቸውም ጦሩ ሲመጣ ምን ላይ እንደነበሩ ገልጸዋል። ኮንቲ ሮሲኒ የተባለ ጣሊያን ከጻፈው የተገኘ መረጃ ደግሞ እንደዚህ ነው። ሀበሾች ላይ ድንገት አደጋ ጥለን እና እናስደነብራለን ተብሎ የነበረው ሀሳብ ሳተ። ባራቲዮሪዮ ለጦርነት መምጣቱ ወሬ በሀበሾች ዘንድ ተሰምቶ ነበር። ይሁን እንጂ በዚህ ቀን ጊዮርጊስ በዓል ስለነበረ ብዙ ወታደሮች እያስፈቀዱ ገና በዋዜማው ወደ አክሱም ሄደው ያስቀድሱ ነበር። ነገር ግን በዚህ ንጉሱ ባሉበት በአድዋ ሰፈር በያላችሁበት ተጠንቀቁ የሚል ለፋፊ በየሰፈሩ ይለፍ ነበር። ሌሊቱን በጉዞ ላይ ታማኝ መሪ ሆኖ ከስድስት ሰዎች ጋር የተቆጠረው የአገር ተወላጅ ሰውዬ ጠፋ። ያው ከማዕከላቸው የቦታው ሹም አዋለው ማለት ነው። የቦታው ሹምም ፊታውራሪ በዚሁ ሌሊት እንደጠፋ አልቤርቶ አረጋግጧል። አጼ ምኒልክ፣ ንጉሥ ተክለ ሃይማኖት፣ ራስ መንገሻ አቲከም፣ ራስ መኮንን፣ ፊታውራሪ ገበየው፣ ሌሎችም ብዙ አለቆች ከሌሊቱ 10 ሰዓት ጀምሮ አድዋ በሚገኘው ቅዱስ ገብርኤል ቤተክርስቲያን ያስቀድሱ ነበር። ቀዳሹም አቡነ ማቴዎስ ነበሩ። እሳቸውም በሚቀድሱበት ጊዜ ክፍት በሆነው በር በኩል የጦርነቱ ተኩስ ወደ እየገባ ተሰማ። ወዲያው የጣሊያን መምጣት ተናገሩ። በዚህ ጊዜ ምኒልክ የድንጋጤው የመበርገግም መልክ አልታየባቸውም ነበር። በጸጥታ ቆመው ጥቂት ደቂቃዎች እንደቆዩ ወደ አቡነ ማቴዎስ ጠጋ ብለው ትንሽ ንግግር ከተለዋወጡ በኋላ ተመልሰው ስፍራቸው ቆሙ። ከዚህ በኋላ አቡነ ማቴዎስ በቀኝ እጃቸው መስቀላቸውን ከፍ አድርገው በዚያ ላሉት ሁሉ እንደዚህ ብለው አስተዛዝነው ለቅሶ ጭምር ተናገሩ። ልጆቼ ሆይ ዛሬ የእግዚአብሔር ፍርድ የሚፈረድበት ቀን ነው። ሂዱ፣ ለሃይማኖታችሁና ለንጉሳችሁ ሙቱ፣ ኃጢአታችሁ ይሰረይላችኋል፣ እግዚአብሔር ይፍታ ብለው ተናግረው ሲጨርሱ መኳንንቱ ሁሉ እየተሽቀዳደሙ የአቡኑን መስቀል ተሳልመው ከወጡ በኋላ እያንዳንዱ በችኮላ ወደ ሰፈሩ ሄዶ በሰፈርም የነበረውን ጦርነቱን መጀመር ሰምቶ በመዘጋጀት ይዘጋጅ ጀመር። ንጉሥ ተክለ ሃይማኖት ብቻ ቁርባን ለመቁረብ ሊቆዩ አሰቡ። ነገር ግን አጼ ምኒልክ ከኃጢአቶ ወርዷል፣ ይልቅስ እዚህ መቆየት አደጋ ነው ስላሏቸው እሳቸውም ወጥተው ሄዱ።
በቤተ ክርስቲያኑ ውስጥ ምኒልክ ብቻ ቆዩ፣ አስቀድሰው ቅዳሴውን ጨረሱ። እንግዲህ ከዛ በኋላ ነው ያው ጦርነቱ እየተቀሰቀሰ ሄደው። ጦርነት ተጀመረ፣ ፍልሚያው ቀጠለ። ታላላቅ ጀግኖች ብዙዎች እነ ገበየሁ ተሰዉበት። በጊዜው ምኒልክን ከበው የነበሩ ብዙዎች ነበሩ ይላሉ ጸሐፊ ትእዛዝ። እና የቅዱስ ጊዮርጊስም ተአምር ተገለጠ ነው። ተአምር የተገለጠው ማን ነው? እነዛ ይወጉት የነበሩት የጣሊያን ጦር ምርኮኛ የጣሊያን ወታደር አንዱ በነጭ ፈረስ ተቀምጦ ወደ ቀኝ እና ወደ ግራ እየተመላለሰ ወደ ጦርነቱ ግቡ፣ ጣሊያኖችን ማርኩ እያለ ትእዛዝ ሲሰጥና ሲወጋን የዋለው ማን ነው ብለው ጠየቀ። በጦር ሜዳ እንግዲህ እሱ የታየው ነው። ይህ ነው አንዱ። በጦር ሜዳ ለበቁ ሰዎች ተገልጦ እየታየ ከአርበኞቻችን ጎን ጋር የዋለው ፍጡነ ረድኤት ጊዮርጊስ የተባለ የኢትዮጵያ አቃቤ መልአክ ጠባቂዋ ማን ነው ሰማዕት እንደሆነ ተዘገበ ነው። እንግዲህ በዕለቱ ልክ ቅዱስ ጊዮርጊስ ስለነበረ ዕለቱ እሑድ ስለነበረ ቅዳሴም ነበር፣ ሰዓታትም ነበርና ይሄ ጦርነት እየተካሄደ ንጉሱን የሚያጅቡት ካህናቱ በሙሉ ታቦት ይዘዋል፣ ቃጭል ይዘዋል፣ ሁሉ ነገር ተይዟል። አባ ተምሳስም ደግሞ ተዋጋ እያለ የንጉሱን ጥላ በራሱ እንትን ብሎ ያው የከበሮ ድምፅ ያሰማል። ይህ ሁሉ ነው እንግዲህ በዛ ፍልሚያ በጣም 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 የሚያሳዝን የሚያስለቅስ ብዙ አባቶቻችን ለዛች ሀገር ለንጉሱ፣ ለባንዲራው፣ ለአልጋው እያሉ ነው የሞቱት። ለአልጋው እንዴ በመሀይም ቃሌ ገዝቼሃለሁ፣ ስትመለስ ታነሳኛለህ። የወደቀው እኮ ነው ቁስለኛው ለማንሳት ሲሄድ አታንሳኝ፣ አልጋው ብቻ ይርጋ። አልጋው ሲባል ምንድን ነው? ያ እቴጌ መጨረሻ ወደ እልፍኝ ሲገቡ አልጋውን ብቻውን አገኙት ይላሉ። ከዛ በኋላ ተሳለሙት ሄዶ ተቀመጠ። ይሄ ክብር ነው። ለምን ለምኒልክ አይደለም፣ ወይንም ደግሞ እሳቸው አይደለም፣ ያ ኢትዮጵያ ነው። ያ አልጋ፣ ያ ዙፋን፣ ያ ችሎት ኢትዮጵያ ለኢትዮጵያ ነው የሚሰግዱት። ልክ እዚህ ሀገርም ታሪኩ ሲገኝ ማጠቃለያ ነው። እዚህ ሀገር ንግስት ኤልሳቤጥ የምትባለው የመጀመሪያዋ በተለይ ንግስት፣ እሷ የእንግሊዝ መንግስት የእንግሊዝ ሕዝብ በሙሉ በግራና በቀኝ ስትጓዝ ይወጣና መሬት እየወደቀ ይሰግድላት ነበረ። ከዛ ያ ማለት ምን ነበረ? ለእንግሊዝ ለምድሪቷ ነበረ የሚሰግደው የሚል ነገር አንብቤያለሁ። እዛም ኢትዮጵያም ልክ እንደዚሁ ነው ያገኘሁት። እና ለአልጋው ሁሉም የሚሉት ለምኒልክ ጮማውን ጠጁን ላጠጣኝ እና በጣም ደስ የሚል ነገር ነው። እና እግዚአብሔር አምላክ ይህንን በዓል አብረን እንድናከብር ስለፈቀደልን እኔም ያዘጋጁትም እንድሰሙ ስላደረገልን እግዚአብሔር የተመሰገነ ይሁን። እግዚአብሔር ይስጥልኝ።
ቀሲስን በጣም አመሰግናለሁ። ቀሲስ ከተናገሩት ብዙ ጉዳዮች አንደኛው የአዋጁ ጉዳይ ነው። አዋጁ የመጀመሪያው አዋጅ ይሄ አዋጅ 12 መስመር፣ ምኒልክን ያህል ንጉሥ በ12 መስመር ኢትዮጵያን በሙሉ ያዘመቱ ንጉሥ ናቸው። በእኛ ዘመን ያየናቸው መንግስቶች በ12 መስመር አይደለም በ12 ገጽ ማዘመት ህዝብ ባይቀበላቸው ኖሮ በእንደዚህ አይነት አጭር አዋጅ ኢትዮጵያን በ120,000 ወታደር አዝምተው ጣሊያንን ድል መጥተው አውሮፓ እስኪጨነቅ ድረስ አድርሱ ነበር። ምኒልክ ትልቅ ሰው ናቸው።